ሰምታችኋል? መማረክ፣ ሞት ወይስ ራስ ማጥፋት? የጁንታው ምርጫ የቱ ይሆናል? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በህወሓት ላይ የተከፈተው ዘመቻ ሶስተኛውና የመጨረሻው ምዕራፍ ላይ ደርሷል። ከደደቢት በረሃ የተነሳው ህወሓት መቀሌ ማሳረጊያው የሚሆን ይመስላል። መንግስት የሰጠውን የ72 ሰዓት ገደብ የህወሓቶቹ ደብረ ጽዮንና ጌታቸው አንቀበልም ብለዋል። ለእኔ ይህ ህወሓትን የማስወገድ ጦርነት ያው ጦርነት ምንም እንኳን ቢመርም አስተዛዝቦኝ ወይ ጉድ እንዲህም አለ ያስባለኝ ነገር አለው። ይኸውም በህወሓት ውድቀት ሰሞን የኢትዮጵያን አንድ ትውልድና ወጣት እንዲረግፍ ያደረገው መንግስቱ ኃይለማርያም መወደስ መጀመሩ ነው። አሁን የመጨረሻው የህወሓት ዕጣን የሚደመድመው የመቀሌው ዘመቻ 72 ሰዓት ጊዜ ተሰጥቶበት ሲያበቃ 48 ሰዓት ባልሞላ ጊዜ ውስጥ የህወሓት ቁንጮች ምን እንደሚያደርጉ ግልጽ ያደረጉበት የሶስተኛው የሚሳኤል ጥቃት ወደ ባህር ዳር አድርሰዋል። ምንም እንኳን ባህር ዳሮች የህወሓት ሚሳኤል አንበጣ እያባረረልን ነው ብለው ቢቀልዱም ይሄ ጦርነት በምን እንደሚጠናቀቅ ትህነግ የመጨረሻ አቋሙን ቁርጡን የነገረበት ነው። መንግስቱ ኃይለማርያም ያኔ በውድቀቱ ዋዜማ አዲስ አበባን የመጨረሻው የኃይሉ መሰባሰቢያ፣ የአራት ኪሎ ቤተ መንግስቱ የመቀበሪያ ምሽጉ አድርጎ ሽንፈት አላውቅም፣ ሽንፈት የሚሆነው ስሞት ነው ብሎ አልዛተም። የመጨረሻ ጥይት ያላትን የቢሮው ጠረጴዛ ላይ አስቀምጦ መሸነፉን አምኖ ኃይሉን በትኖ ጓዙን ጠቅልሎ ወደ ዚምባብዌ በሮ የመሃል ከተማ ሰው አተረፈ እንጂ ሰው አላስጨረሰም። አሁን በትህነግና አመራሩ ድርቅና መንጌ በህዝብ አይን ከፍ መደረጉ ነው እኔን አስተዛዝቦ ያሳቀኝ፣ ቀጥሎም ያስለቀሰኝ። ለካ ከከፋም የከፋ አለን ያስታወሰኝ። እንደሚታወቀው የፌዴራል መንግስት በቅድሚያ ከፓርላማ አባልነት የትህነግ አመራሮችን ያለመከሰስ መብት አንስቶ አሁን ደግሞ ዋና አቃቢ ህጉ 70 ለሚበልጡ የትህነግ መሪዎች የእስር ማዘዣ አስቆርጦ እጃችሁን በሰላም ስጡ ወይም ወታደሩ እጃችሁን ይይዛል አማራጩ ተቀምጧል። መቀሌ አሁን ላይ እንደ መከላከያ ከሆነ በ50 ኪሎ ሜትር ርቀት መድፈኛ ከቧታል። ለዚህ ጭንቁ ለበዛ የመጨረሻ ሰዓት የትህነግ መሪዎች ከህሊናቸው ተማክረው ህዝብ ወደ መታደግ እንዳይሄዱ ድሮ ሲቆረቁሯቸው በደህና ጊዜ አውጥተው የጣሉት ህሊና ያው ቢፈልጉትም ከየትም አያመጡትም። ለመሆኑ ተፈላጊዎቹ የት ናቸው? ቀጥሎ ምንስ ያደርጋሉ? እዚህ እዛ የሚሰሙ መረጃዎችን ለማጤን ሞክሬያለሁ። ማን እጁን ይሰጣል? ማንስ ጥይቱን ይጠጣል? አሊያም እንደ ዮሐንስ በሰው እጅ ይጠፋል? መልሱን አብረን የምናየው ነው። የሆነ ሆኖ ሽንፈትን አለመቀበል ብቻ ሳይሆን ትህነጎች የመጨረሻ ሰዓት ድረስ እየዋሹና እያደናገሩ እንደሚቀጥሉ መረጃዎች ግልጽ እየወጡ ነው። የትህነግ አመራሮች ወደ ሱዳን ለመጥፋት በቀዳዳ ለማምለጥ እየሞከሩ እንደሆነ ሚዲያው እያራገበ ነው። በተለይ የአንድ ሰሞን የትግራይ ቲቪ ማድመቂያ የህወሓት የአብይና የብልጽግና ፓርቲ የስድብ department ኃላፊ የመሰለው የቀድሞ አምባሳደርና ውጭ ጉዳይ ሚኒስተር የአይን መነጽር ከውጭ በማስመጣት ብዙ ያተረፈው፣ ብዙዎችን ከ short ና long sight የገላገለው ስዩም መስፍን ገና ድሮ ጦርነቱ እንደተጀመረ ያለበት ደብዛው ጠፍቷል። ተሰውሮ ከሀገር እንደወጣም እየተነገረለት ይገኛል። እኔም ከሁሉም የትህነግ አመራሮች ማምለጥም ከቻለ የሚያመልጠው ስዩም ለመሆኑ ጥርጥር የለኝም። ስዩም ማለት ያኔ በትግል ዘመን ተራራን ያንቀጠቅጠው ትውልድ መጽሐፍ እንደነገረን መሃል መቀሌ ላይ ያለ እስር ቤት እንደ ለማኝ እብድ መስሎ የሰለለ ሰው ነበር። ያው አሁን ደግሞ እንደ እብድ መስሎ ከሀገር ላለመውጣቱ ማረጋገጫ የለም። ከትህነጎች moderate የሚባሉት ዶክተር ደብረጽዮን እና በዚህ ጦርነት በሚሳኤል ማስፈራሪያው ሲያስበረግገን የነበረው ጌታቸው ረዳ ግን እዛው መቀሌ ለመሆናቸው ማስረጃው ከሰሞኑ ራያ ሽሬና አክሱም ተያዘ የተባለ ጊዜ የትግራይ መከላከያ ሰራዊት ያሉትን ቃል አቀባይ ተክተው ጠፍተዋል ስንል ተመልሰው መምጣታቸው ነው። Moderate ያልነው ደብረጽዮን ከትህነግ ለድርድር በር ሲከፍትና ሲጠይቅ ከአፍሪካ ህብረት አልፎ ለአደራዳሪዎች ደብዳቤ ሲጽፍ እንዳልነበር አሁን ከጨለመው ወደ ጨነቀው ወደ ተስፋ የቆረጠው የገባ መስሎ የእንዋደቃለን ዜማ ያለው ውሳኔ ይዞ ተመልሶ መጥቷል። ደብረጽዮን የጠቅላይ ሚኒስተሩን የ72 ሰዓት የማርያም መንገድ የወታደር ነጭ ባንዲራ ጥሪ አስመልክቶ በሰጠው መልስ የዮሐንስን ወይንም የቴዎድሮስን ዕጣ እንደሚቀበል ይፋ ያደረገ መስሏል። ለጠቅላይ ሚኒስተሩ በሰጡት መልስ ማን እንደሆንን አልተረዳውም። እኛ የመርህ ሰዎች ነን። የራሳችንን ክልል የማስተዳደር መብታችን ስንል ለመሞት ዝግጁ ነን፣ እንሞታለን ሲል ቁርጠኛውን አቋም አስቀምጠውታል። እኔ በየትኛው ዓለም መርህ ከህዝብ ሕይወት እንደማይበልጥ ቅሉ ባይገባኝ ደብረ ጽዮን ግን የምር ሰው ለመሆኑ አልጠራጠርም። ደብረ ጽዮን ተይዞ ራሱን እስር ቤት ከሚያገኝ ራሱን ማጥፋት የሚመርጥ እንደሆነ ይሰማኛል።
ግድ ሆኖበት እንጂ ይህንን ጦርነት እንደሚጠላው የቅርብ ሰዎች ናቸው ያወሩኝ ሲል ሰሞኑን ቢቢሲ አማርኛ አስነብቦን ነበር። ደብረጽዮን አሁን የህወሓት አዛውንቶች እነ ስብሃት የሚያብከነክናቸው የፖለቲካ ሽንፈት ምሬት እሱ ያለበት አይመስለኝም። ህወሓት ወደ መቀሌ ከተሰበሰበ አብይ ስልጣን ላይ ከወጣ በኋላ ሂደቱን ተስማምቶ ያስቀጠለ በምሬት ሳይሆን በሀሳብና መርህ የሚመራ ለመሆኑ ያሳየ ነበር። በዚህ ጦርነት ድርድር ጠያቂ የሆነውም እርሱ ነበር። ሆኖም ተይዞ መርሁን ህዝብ ማዳን አድርጎ እጅ ይሰጣል ብዬ አልጠብቅም። ያው በቀረው ጥይት ራሱን ያሰናብት ይሆናል። የትህነግ አዛውንቶች ግን የሚያዙና የእጃቸውን እንደሚያገኙ ገምታለሁ። ይህ ከምኞትና ፍላጎት የመጣ ግምት አይደለም። እነ ስብሃት እስካሁን ያኖራቸው ራስን ብቻ የመውደድ፣ ራስን የማመስገን፣ ሌላውን የነሱ መጠቀሚያ ዕቃ አድርጎ ሌላው ላይ ተረማምዶና ሰው ገብሮ የመኖር ambition ኣቸው አሁንም አብሯቸው እንዳለ ስለሚታየኝ ነው። ይኸው ambition ነው ወቅተው አዋግተው መጨረሻ እንዲያዙ የሚያደርጋቸው። አዛውንቱ ስብሃት ህወሓት ስለ ለውጡ በሚያስበው መንገድ እንኳን የአብይን መምጣት አያዩትም። አሁን ለሳቸው ለውጡ የህዝብ ብሶት፣ የእሳቸውና ጓዶቻቸው የመከራ ጫንቃ ክብደቱ ያወረደው አይመስላቸው። በአማራ አመራሮች ባመኗቸው እነ ለማ መገርሳ አይነት መሪዎች የተካዱ አሁንም ክህደቱ መኖሪያቸው መቀሌ ድረስ የተከተላቸው ለመሆኑ ነው የሚያስቡት። በምን አወክ ለምትሉኝ የሰውየውን ከለውጡ 2 ዓመት ጀምሮ እስካሁን ያለውን ያስረዳውን ቃለ መጠይቅ ሰብስባችሁ ተመልከቱ ነው መልሴ። ተከዳው የሚል ደግሞ ጥፋትን እስከ መጨረሻው የሙጥኝ ማድረጉ እርግጥ ነው። ጌታቸው ረዳን ሳስበው ግን ትንሽ ቆይቶ እጁን የሚሰጥ ይመስለኛል። ምክንያቱም ጌች መጥፎ እድሎችን ወደ ጥሩ አጋጣሚ የሚቀይር ብልጣብልጥ መስሎ ስለሚታየኝ ነው። መተጣጠፍና መገለባበጥ የውሸት ንግርት ጥበብ እንዳለው ለማንም ግልጽ ነው። ምናልባት ከቀናት በኋላ ተገድጄ ነው እያለ ጓዶችን ሊያጋልጥ ይችላል ነው የኔ ግምት። እንደውም ነገሩን አስቂኝ ላድርገውና ጌታቸው ስግብግቡ ጁንታ ሲል ሳንሰማው አንቀርም። ግን ይሄ ካልሆነ ከምላሴ ጸጉር ይነቀል አልልም። ሆኖም ጌታቸው ከህወሓት መረሳት በኋላ በየፍርድና ችሎቱ በየቀጠሮው እንዲሁ እያነጋገረን ይቀጥላል ብዬ ገምታለሁ። ላለፉት 20 ዓመታት በንግግርና communication ያዳበረው ማንነቱ የመጨረሻውን ጥይት መተኮስም ሆነ ማስተኮስ አማራጩ አይሆንም ብዬ ገምታለሁ። ጌታቸው አሁንም ቢሆን ስራ ላይ ነው። ሰሞኑን በበዛበት እንግሊዘኛው ምን ትርፍ እንዳለው አላውቅም። በጦርነቱ የኤርትራው መሪ አቶ ኢሳያስ አለኝ የሚለውን ክፍለ ጦር ከ50% በላይ አሰልፏል ሲል ተደምጧል። ሙሉ በሙሉ ጦርነቱ የኤርትራ ነው ሲልም አሁንም ከነጮቹ ምን እንደሚጠብቅ ግራ አጋብቶኛል። ትህነግ ወደ ኤርትራ ያስወነጨፈው ሚሳኤል የአሜሪካ ውጭ ጉዳይ ዓላማው ገብቶት ህወሓት ጦርነቱን አህጉራዊ ሲያልፍም ዓለም አቀፋዊ ለማድረግ መድከሙን ባንኛለሁ ባለማግስት ማንን ለማሳመን ጌች እንዲህ እንደሚታትር አልገባኝም። እሱን የተካው ቃል አቀባይም ስልታዊ ማፈግፈግ ብሎ ያመነው ሽንፈት እንኳን ጌታቸው ሊያምን አልፈለገም። አሁንም ድል እያደረግን ነው ሲል ይቀልዳል። ደብረ ጽዮን የመመሪያ ሰው ነው ያልነው የ72 ሰዓቱን ጉዳይ ጊዜ ለመግዛት፣ ሽንፈቱን ለማፍጠን፣ ኃይሉን ለማሰባሰብ ጠቅላይ ሚኒስትሩ ያደረገው ነው ሲልም የጌታቸውን ነገር አስተጋብቷል። እንግዲህ ታንክ በከበባት መቀሌ ማለት ነው። ህወሓትና አጋፋሪዎቹ የመንግስቱን ያህል ህዝብ የማትረፍ ዓላማ እንደሌላቸው፣ የመጨረሻውን ጦርነት ለታሪክ መጽሐፍ እንዲሰፍር እንደሚፈልጉት ግን ግልጽ አድርገውታል። ይህንን የሚያስረዳው የመከላከያውን ማስጠንቀቂያ ላስቀምጥና ጽሁፌ ልደምድም። የመከላከያ indoctrination ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ የተናገሩት የ TPLF ቡድን ሰሞኑን እርስ በእርስ የሚጋጩ ሁሉም መሰረታቸው ሐሰት የሆኑ ፕሮፓጋንዳዎችን ለህዝብ እያደረገ ሰንብቷል። ትላንትናና ዛሬ በተለይ መቀለና በአካባቢው ያሉ ህዝቦች ላይ ሌላ ጥሪ አቅርበዋል። ይኸውም ጥሪ ሁሉም የትግራይ ተወላጅ ጦርነቱን መመከት አለበት፣ ባለ አቅሙ ሁሉ ወጥቶ መዋጋት አለበት የሚል የኑዛዜ ጥሪ አስተላልፏል። በተጨማሪም ቀደም ብሎ በአልመዳ ጨርቃጨርቅ ፋብሪካ ያመረታቸውን የመከላከያ ሰራዊትና የኤርትራ ዩኒፎርም አዘጋጅቶ እነዚህን ዩኒፎርም ለብሰው የወገን አጥቂ ኃይል ወደ መቀለ እየተጠጋ በሄደ ቁጥር በንጹሐን ህዝብ ላይ ግድያ በመፈጸም ህዝብን በማንገላታት ያንን ቀርጾ የመከላከያ ኃይል እንዲህ አደረገህ ብሎ ማይካድራ ላይ እንደፈጸመው አይነት genocide ለመፈጸም የተዘጋጀ መሆኑን መረጃው ደርሶናል። የትግራይ ህዝብ ይህንን ጉዳይ አውቆ ለዚህ የጥፋት ኃይል ጉዳይ ማስፈጸሚያ ከመሆን መቆጠብ አለበት። ከወዲሁ ህብረተሰባችን ይህን አውቆ በዚህ ጉዳይ ላይ በሚፈጸመው ነገር ሁሉ ተጠያቂው የህወሓት ኃይል መሆኑን እንገልጻለን ሲል የትህነግን የፍጻሜ እኩይ እቅዶች አስጠንቅቀው ነበር። ብዙ መመኘት እንደሆነ ቢገባኝም ህወሓት ሆይ መሄድ ካልቀረ ስንብትህን በሰላም ብታደርገው ምን አለ እላለሁ። እስቲ ሀሳባችሁን ስጡበት። መሰናዶው ይህን ይመስል ነበር። ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ያድርጉን። ሰላም ለሀገራችን፣ ሰላም ለሁላችን።